ሜተ ባዞ በንጃ አንበሮኒ አቃቢታ አጸደ ወይን አጸደ ወይን ዘዚአየ ያቀብኩ ንግረኒ ዘአፍቀረት ነፍሴ በማነቅ የኔታይ ደቂቀ ሜተ ባዞ በንጃ።
አብነት ትምህርት ማለት ያው በበለጠ በሀገራችን በኢትዮጵያ ጥንታዊና መሰረታዊው ሀገርን ያስረከበ ሕዝብን ያሳደገ መሰረታዊ ትምህርት ነው። ይህ የዘመናዊ ትምህርት ከመምጣቱ በፊት በታላላቅ ገዳማት፣ በታላላቅ አድባራት እንዲሁም በገጠሯ ቤተክርስቲያን ሳይቀር በቤተክርስቲያን ዙሪያና ጥላ ስር ሊቃውንተ መምህራን ልጆችን እየሰበሰቡ ከሀሁ ከሚለው ትምህርት ጀምሮ መልእክተ ዮሐንስ ንባብ ከዚያ እንግዲህ እያደገ ያው እስከ ትልቅ ተቋማት ድረስ የሚማሩ ሊቃውንት ጠቅላላ ሊቃነ ጳጳሳት ፓትርያርኮቻችንም ያው ከዚያው የወጡበት መሰረታዊ የኢትዮጵያ ልዩ እና ብቸኛ ሀብት የሆነ ተቋም ነው። ሁላችን በዚያ ነው ያለፍነው እና ይሄ ነው ለማን የሚለው እንዳልኳችሁ ያው መማር ለፈለገ ለፈቀደ እንግዲህ ቤተሰብም ወሳኝነት አለው። በብዛት የሰሜኑ ክፍል ወላጆች ልጆቻቸውን አንዱን ወደ አስኮላ ትምህርት ሲልኩ አንዱን ደግሞ ለእግዚአብሔር ይሁን እያሉ እናትና አባት በብፅዓት መልክ ይሰጣሉ። እንግዲህ ሁሉ እንደው ከዚህ ከጳጳስም ስንመለከት በብዙዎቹ በዚህ መልኩ ነው እየተሰጡ የሚማሩ አሉ ብዙዎቹ። እኔም ከዚያ ክፍል አንዱ ነኝ።
ዛሬ እንዳለንበት ክፉ ቀን ሲመጣ ክንዱ የሚበረታባቸው መሸሸጊያ ጥላ የሚያሳጣቸው በርካቶች ናቸው። ከእነዚህ ውስጥ ደግሞ ቤተሰቦቻቸውን፣ መኖሪያ አካባቢያቸውን፣ አብሮ አደግ ጓደኞቻቸውን ጥለው ቤታችን የእግዚአብሔር ቤት ነው፣ ኑሯችንም እውቀታችንም ከዚያ ነው ያሉ በርካቶች ናቸው።
የቆሎ ተማሪ ማለት ያው ቆሎ ቆርጥሞ ማለት ነው። ቆሎ በልቶ ነው እንግዲህ ተማሪ ቂጣ አግኝቶ ቂጣ ደረቅ ቂጣ ቆርጥሞ ኮቸሮ ቆርጥሞ ነው እንግዲህ ቆሎ ተማሪ ማለት ነው። ያገኘውን የሚመገበው። ያም እንግዲህ እግዚአብሔር ጠብቆት ሀገር ጠባቂ ሆነዋል፣ ሊቃውንት ሆነዋል፣ ለቤተክርስቲያን ታዛዥ ሆነዋል፣ ለቤተክርስቲያን ተርጓሚ ሆነዋል። ወደ አንድም ብለው ብዙውን ፍቺ ይዘው ቤተክርስቲያንን አቅንተዋል ማለት ይቻላል። ሆኖም እንግዲህ በአሁኑ ደረጃ ብዙ ችግርና ሰቀቀን አለ። ቦታው ላይ የአብነት ተማሪዎች አሉ።
የአብነት ተማሪዎች ደጃቸው ከተዘጉ ገዳማትና አብያተ ክርስቲያናት ምዕመናን ቀርተውባቸው ችግሩ ከፍቶባቸዋል። በእንተ ማርያም ሲሉ በየሰው ቤት ለመዞርም ጊዜው አይፈቅድም።
ያው የሚበሉት ምግብ የለም፣ ለምንም የሚያመጡት ነገር የለም። እዛ ጋር ለምን መጣህ ነው፣ ፈተና ነው። በአካባቢው ማንኛውም ጥበቃ ለምን መጣችሁ፣ በአሁኑ ሰዓት ወደ የምትዘዋወሩት በማለት ከገዳሙ የሚመጣ በቆሎና ባቄላ ከዛ ላይ ንፍሮን እያወጣን እንሰጣቸዋለን ጊዜው እስከሚያልፍ። እዛም ደግሞ በርቀት እንዲማሩ ያደረግንበት ምክንያት አለ፣ እንዳይቀራረቡ። ሆኖም እስካሁን ተማሪ ወዲያና ወዲህ ብሎ እንዳይማር እኛም ከልክለናል። በዚህ ቦታ ሄጄ ለምን ያመጣልህ ብለው ሌላ ችግር እንዳያመጡ ማለት ያው ከልክለናል። አሁን ብዙ የሚጎላቸው ነገር አለ። ልብስ የላቸውም፣ ምንጣፍ ዳውጄ የላቸውም። በጣም ያሳዝናሉ። ያው ቦታው ላይ የሚቀዳ ውሃ ብቻ ነው ያለው ወንዝ ላይ።
መማር ፍላጎታቸው እያለ ረዳት በማጣታቸው እንደውም እዚህ የበለጠ ተማሪ ነው የነበረ። ስለዚህ ግን እንደውም ከሩቅ ቦራ አሁን ቤተክርስቲያን ራሱ አብዛኛው እየተዘጋች ነው እና እነሱም የመማር ለማገልገል ፍላጎት እያላቸው ስለዚህ በችግሩ ሁኔታ ተማሪው ወር እየተቀመጠ ሳምንት እየተቀመጠ ችግሩ ሲጸናበት እየተነሳ እየሄደ ነው።
ከማደሪያቸው እስከ ምግባቸው ጸጸትና ችግር ሆኖብን ይገኛል ገዳሙ ላይ። ያው ድጋፍ አያገኙም። ኪሎ ሜትሩም የራቀ ነው። ወደ ማንም የሚጮህበት ዘመን ሰዓትም የለ። ለምነውም እዛው የማያገኙት ነገር አለ። ተሳቀው አልቅሰው ይመለሳሉ ማለት ይቻላል።
ይህ ታላቅ ማህበር የተቋቋመበት ዋና ዓላማው ገዳማትን ለመጎብኘትና በተለይ ደግሞ ቦታቸው የሀገራቸውን ገዳማት ቦታውን ለማወቅም ጭምር ነው። ነገር ግን አሁን በዚህ ባለው ወቅታዊ ችግር ምክንያት ግን እነዚህ ልጆች ተሰባስበው ያላቸውን ነገር አሰባስበው በመንግስት የታወጀ አዋጅ አለ፣ በቤተ ክርስቲያንም የታወጀ አዋጅ አለ። በሽታው ኮቪድ-19 በሽታው በጣም በፈጠነ ሁኔታ እየተጓዘ ስለሆነ ብዙ ሰዎችንም ሊያሳጣን ስለሚችል እነዚህ ልጆች ከኛ ምን ይጠበቃል፣ ምን ተንግበር፣ ምን እንስራ የሚለውን አስበው በየገዳማቱ እየሄዱ በተለይ የአብነት ትምህርት ቤቶች ያሉት በዚህ በረሃብ ምክንያት እንዳይበተኑ ለነሱ ትልቅ አስተዋጽኦ እያደረጉ ነው ያሉት። የአልባሳት እህል ሳይቀር እያስፈጩ እዛው ቦታው ድረስ ተደራሽ አድርገዋል። ቢያንስ ወደ 2260 ተማሪዎችን የመመገብ ስራ ተሰርቷል።
ማህበሩ ከተመሰረተባቸው ዋና ዋና ዓላማዎች መካከል በአብነት ትምህርት ቤቶች ላይ ድጋፍ ማድረግ ነው። በአጠቃላይ በአድባራትና ገዳማት ላይ ነው ትኩረት አድርጎ የሚንቀሳቀሰው። ከዛም ባሻገር ደግሞ በእነዚህ አድባራትና ገዳማት ላይ ያሉ የቤተ ክርስቲያን ዩኒቨርሲቲዎች የምንላቸው የአብነት ትምህርት ቤቶቻችንን የመደገፍ ዓላማ ስላለው ያንን ዓላማ በዚህ ሰዓት በተለይ በዓለማችንም በሀገራችንም ተሰራጭቶ ባለው ቫይረስ ምክንያት ከፍተኛ ጉዳት እየደረሰ ይገኛል። ስለዚህ ይህንን ጉዳቱን ለመቀነስ ሲባል ማህበሩ ሌሎች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስር የሚንቀሳቀሱ ማህበራትንና ጽዋ ማህበራትን በማስተባበር ምእመናንን እንደዚሁ በማስተባበር ከፍተኛ እርዳታ እያደረገ ይገኛል። በአጭር ጊዜ ውስጥ እንኳን በ13 ገዳማትና አድባራት የሚገኙ 19 የሚደርሱ የአብነት ትምህርት ቤቶችን በጊዜያዊ የምግብ እርዳታና የንጽህና መጠበቂያ ቁሳቁሶችን በማቅረብ ከፍተኛ እንቅስቃሴ እያደረገ ይገኛል።
ሰው ማለት የተገኘ ነው፣ ሰው የጠፋለት የሚባለውም ለዚህ ነው። የመጥምቁ መለኮት ቅዱስ ዮሐንስ መንፈሳዊ ማህበር አባላት ከዚህ ቀደም በርካታ የበጎ አድራጎት ስራዎችን ሲሰሩ ቆይተዋል። ዛሬ ደግሞ ቀን ለከፋባቸው የአብነት ተማሪዎች ለመድረስ የተለያዩ ቦታዎች ላይ ድጋፋቸውን ማድረግ ጀምረዋል።
ለአንድ ለተራበ ሰው አንድ አንድ አሳ ከመስጠት አጠማመዱን አሳይቶ መረቡን መስጠት ይቀላልና የተመጽዋችነትን ባህሪ ከራሳቸው እንዲያስወግዱ እናት አባቶቻቸውን ደግሞ እያስተማሩ እየመከሩ እንጀራም እየሸጡ በተለያየ ንግድ እንዲሳተፉ ለማድረግ ኤሌክትሪክ ምጣድ ጤፍም እያስፈጩ እየሰጡ በዚያ እንዲንቀሳቀሱ ራሳቸውን እንዲረዱ ያደርጋሉ። ይህ ማህበር በዚህም ስራ ላይ ተሳትፏል።
በተለይ ጉዳቱ በጀመረበት ወቅት ላይ የነበረው የድረሱልን ጥሪ እና ቦታው ላይ ሄደን በምናይበት ጊዜ ያየነው ነገር እጅግ የሚያሳዝን ነገር ነው። ስለዚህ እንዳየነው እንደተረዳነው እነዚህ የቤተክርስቲያን ሊቃውንት የሚፈሩበት ዩኒቨርሲቲዎቻችን በዚህ ደረጃ ላይ መሆናቸው እጅግ የሚያሳዝን ነው።
የቤተክርስቲያን ዓይን ናቸው። የቤተክርስቲያን መቋሚያ ናቸው። የቤተክርስቲያን አምድ ናቸው። የአብነት ትምህርት ቤት ከመምህሩ ጀምሮ በስልጥንና ሂደት ባላቸው እጽዋተ ዜማ ሙሉ እጽዋት ያለው እነሱ ጋር ሙሉ እጽዋት ተቀምሞ የሚያልቅ እጽዋት ያለው አብነት ትምህርት ቤት ነው።
ምቾትን ሳይሹ ለዓላማቸው ከቤቱ የከተሙት እነዚህ ተማሪዎች ረሃብ ከፍቶባቸው ቁራሽ ፍለጋ እግራቸው ወደ መራቸው መበታተን ጀምረዋል።
የተማሪው ችግር አሁን ብዙ ተማሪ ነበር እስካሁን ያለው፣ ከዚህ በላይ ከዚህ እጥፍም ከዚያ በላይም ነበር። አሁን በ3 ቀን በ4 ቀን ይህማ ራብ ገደለኝ፣ ይህማ ችጋር በረታ እያለ ይሄዳል ተማሪው።
የተላላፊ በሽታ የሚባል ነገር አለ። ለተማሪዎች እንቅፋት የሚሆን ተማሪዎች ንጹህ ምግብ አያገኙ፣ ንጹህ ውሃ አያገኙ፣ ጥሩ ልብስ አይለብሱም። የብርዱ ቁሩ ያ ለተማሪ በጣም ፈተና ነው። ለመምህሩም ደግሞ እንደዚሁ በአንጻሩ ደሞዝ አላገኝ ሲል፣ ሲያስተምር ውሎ ምግብ ሲያጣ ሲቸገር ጥሎ ጉባኤውን ፈቶ ይሰደዳል። በብዛት የሚታየው ይሄ ነው።
ሰው በሕይወት እስካለ ድረስ ሁሌም ተስፋ አለ።
ሶስት ልጆች ወልጃለሁ። ባለቤት አለችኝ፣ ንብረት አለኝ። ያን ትቼ አሁን ሰኔ 28 ነው የመጣሁኝ። አሁን እንግዲህ አመት እያስቆጠርኩኝ ነው ለመጪው ሰኔ ማለት ነው። እና ፈቃዱ ሆኖ ነው ፈቃዱ ነው አለሁ እላለሁ። ለወደፊቱም እነዚህንም ከፍሬ አድርሼ ወደ ሀገሬም ገና ሀይ ነኝ፣ ባለቤት ነኝ። ሀገሬ እሄዳለሁ፣ ገና አስተምራለሁ የሚልም ተስፋ አለኝ። ገና እግዚአብሔር ጤናዬን ከሰጠ እድሜ ከሰጠኝ አስተምራለሁ የሚል ተስፋ አለኝ። ትልቅ ተስፋ ያለው ነገር ነው። ለቆሎ ተማሪ ይሄ ነገር አሁን ያደረጋችሁት በጣም ተስፋ ያለው ነገር ነው። ለወደፊቱም ሊቀጥል ይችላል። ባይኖርም እንኳ ይህ ተስፋ ነው ራሱ። ተማሪውም ተስፋ አድርጎ ትምህርቱን ይቀጥላል ማለት ነው።
ሁላችንም በተቻለን አጋጣሚ መልካም ብንሰራ አንደኛ የመንፈሳዊ ሕሊናችን መልካም እርካታ ያገኛል። መልካም በማድረጋችን ሕሊናችን ሰላም ይሆናል። ሁለተኛ ደግሞ በመንፈሳዊም በእግዚአብሔርም ዘንድ ተጠቃሚ እንሆናለን። ለድሃ የሚራራ ለእግዚአብሔር ያበድራል ነው የሚለው።
ቋሚ ፕሮጀክቶችንና ጊዜያዊ ፕሮጀክቶችን በመንደፍ ብዙ ድጋፍ እያደረገ ያለ ማህበር ነው። አሁን እያወራን ባለንበት ሰዓት እንኳን በሰሜን ወሎ አካባቢ የሚገኙ ሶስት ገዳማት ላይ እርዳታ እየተደረገ ነው ያለው። ተመሳሳይ እርዳታ እየተደረገ ነው ያለው። ስለዚህ ይህንን የማጠናከር ወደፊትም እንደዚሁ ይሄ እየተደረገ ያለው እርዳታ ቋሚ እርዳታ እንዲሆን ማህበሩ ብቻ አይደለም፣ ሌሎችም ተመሳሳይ መንፈሳዊ ማህበራት ይህንኑ እንዲያደርጉ የማስተባበር ስራ ለመስራት ከፍተኛ እንቅስቃሴ እያደረግን እንገኛለን።
ብዙ የአብነት ተማሪዎች መምህራኖችም የቤተ ክርስቲያን ማህቶት የሆኑት መምህራኖችም በዚህ ረሃብ ምክንያት እንዳናጣቸው ለነሱ የተቻለንን ያህል ሁሉ ልንሮጥ ይገባል፣ ልንደርስላቸው ይገባል። ለቤተ ክርስቲያናችን ለነገ አለኝታችን እነዚህ የአብነት መምህራንና ተማሪዎች ናቸው። ቤተ ክርስቲያን ብትዘጋ የሚያስከፍቱት በጸሎት ለኢትዮጵያ ለሀገራችን የሚጠቅሙ ትልልቅ መምህራኖች ናቸው። እያንዳንዳቸው ትልልቅ ላይብረሪዎች የሚሆኑ ብዙ እውቀት ያላቸው በእውቀት በጣም የበለጸጉ መምህራኖች ናቸው። አንድ መምህር 300፣ 400 ከዚያም በላይ እስከ 1000 ድረስ ተማሪዎች አሏቸው። እንግዲህ ጊዜያቸውን ሰውተው እያስተማሩ ያሉ እነዚህ የቤተ ክርስቲያን ማህቶትን እንዳናጣቸው የተለያዩ ማህበሮች ልክ እንደ መጥምቀ መለኮት እንደ ቅዱስ ዮሐንስ ማህበር ለነዚህ ወንድሞቻችን ለነዚህ አባቶቻችን ተደራሽ ልንሆንላቸው ወይንም ልንደርስላቸው ይገባል ብዬ ምክሬን እጠቁማለሁ።
እንቅስቃሴዎችን ምእመናን እንዲከታተሉ ለማስቻል ብለን በማህበሩ የተዘጋጀ የቴሌግራም ገጽ አለን። አብነቱ እንዳይጎዳ እንርዳ የሚል የቴሌግራም ገጽ አለን። ከ4500 በላይ አባላት ያሉት ማለት ነው። እሱንም ቴሌግራም ገጻችንን በመከታተል ምን እየተደረገ እንዳለ ምእመናን ማወቅ ይችላሉ፣ መረዳት ይችላሉ። ግዴታ በእኛ ማህበር ብቻ ይሁን አይደለም፣ በርካታ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስር ሆነው እያገለገሉ እየተንቀሳቀሱ ያሉ ተመሳሳይ ማህበራትና ጽዋ ማህበራት አሉ። ከነሱም ጋር ህብረት በመፍጠር ምእመናን ይህንን የአስቸኳይ የድረስልን ጥሪ ምላሽ ልንሰጥ ይገባናል ብለን እናምናለን።
ሀገርን ያስረከበ ትውልድን ቀርጾ በስነ ምግባር፣ በሃይማኖት፣ በዚህ በማንነት ጭምር ቀርጾ አሳድጎ ያስረከበ ትልቅ ሀብታችን ነው። አሁንም ያው እያስረከበ ነው ያለው እና በሀገር ደረጃ ያበረከተው የስነ ጽሁፍን፣ ግጥምን፣ ቅኔን፣ ፍልስፍናን ሳይቀር ሁሉም ነገር ያው የሚገኘው ከአብነት ትምህርት ቤት ነው።
ልክ እንደ መጥምቁ መለኮት ቅዱስ ዮሐንስ መንፈሳዊ ማህበር አባላት ሁሉ ሌሎችም ለእነዚህ ተማሪዎች ቢደርሱ ሆዳቸውን ከመራብ እግራቸውን ከመሄድ መታደግም አይከብድም።
ማህበር ያስፋልን፣ እግዚአብሔር ያስፋው። ድርሻው እንዲወጣ ጀምሯልና ያስፈጽመው በሉልን። እግዚአብሔር ይጠብቅልን።